ብስሚላህ ራህማን ራሂም። ናስር ነኝ ወይም ሶጃት በቅጽል ስም። ያው እኛ ከ2 ወር በፊት በመናሌ ጉዳይ በጣም ተሰባስበናል። አብይ ኮሚቴም ተመርጠዋል የሚያሰባስብ። መናሌን እንግዲህ የማያውቀው ሰው የለም። ከቀድሞ ታጋዮች አንዱ ነው። ያው እስካሁን እድሜውን ሲለፋ ሲደክም የነበረው ለሙሉ ስልጤ ነው። ይህን ግለሰብ ደግሞ ዛሬ ያው እርጅና ምድሩ የነበረው ጉልበት የለም። ዛሬ ላይ ያው ሽምግልና መተጫጫ ነው፣ ልጆችም አባት ነው። ስለዚህ ምን ማድረግ አለብን የሚለውን ነገር ተሰባስበን ያው መኖሪያ ቤት አልነበረውም። አላህ ጀዛቸውን ይክፈላቸው። የሳንኩራ ወረዳ ቦታ ሰጥቶት በተሰጠው ቦታ ደግሞ እኛ ቤት መስራት አለብን። ለዚህ ታጋይ አባታችን ወንድማችን ቤት መስራት አለብን። 50 ሎሚ ለአንድ ሰው ሸክም ነው፣ ለብዙ ሰው ግን ጌጥ ስለሆነ ያው ያለውን ለችግሩ ደርሰናለት እቺን ቤት እስኪ በህይወት እያለ እቺ ቤቱን አስገብተነው ራሱን ቤት ቁልፍ ከፍቶ እንዲገባ ብለን ተነስተናል። ኢንሻአላህ ያው ጥሩ ደረጃ ላይ አለን። ገንዘብ መዋጮም ተጀምረዋል። የባንክ አካውንቱም ሁሉ ተስተካክለዋል። ይህን የሰማ ሰው ሁሉ ቅድም እንዳልኩት መናሌን የማያውቀው ሰው የለም። እድሜውን ሙሉ ያሳለፈው ለስልጤ የማንነት በትግል ነው ያሳለፈው። ስለዚህ በዚህ ጉዳይ ላይ ሁላችሁም እንድትረባረቡና የሚያስፈልገን ነገር ሁሉ ከጎናችን እንድትቆሙ በሚል ያው አስተያየቴን ተጠይቄ ነው። መናሌን የማያውቀው የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም። ሸምሱ ራህመቶ ይባላለሁ። ያ ወንድሜ አሁን እንዳቀረበው ብዙ የሚጨምረው ነገር የለም። ወንድማችን መናሌ ለረጅም ጊዜ ያው የራሱ የሚኖርበት ቤት እንደሌለው ሁሉም ያውቃል። እንደሚታወቀው መናሌ ለስልጤ ከነበሩ ትላልቅ ታጋዮች ያው አንዱ ነው። ለስልጤ አሁን ላለንበት ደረጃና አሁን ላለንበት ሁኔታ፣ አሁን ላየነው ጥሩ ነገር፣ አሁን ላየነው ልማት ከነበሩ ታጋዮች ታግሎ በእነሱ ትምህርት ሳይኖራቸው ትራንስፖርት በነበረበት ጊዜ በእግር የሄዱ ከዳር እስከ ዳር ድረስ ታግሎ ያመጡት ውጤት ያው አሁን እኛ የተቀመጥንበት ነው። ከዛን ጊዜም ጀምሮ መናሌ የራሱ የሚል ቤት አልነበረውም። አሁን ባለበት ሁኔታ የእድሜም ትልቅነት አለ፣ ሽምግልናም አለ። ልጆች በርከት ያሉ ልጆችም በስሩ ይገኛሉ። ለነዚህም ሲባል ሳንኩራ ወረዳ ሳላመሰግን አላልፍም። የሳንኩራ ወረዳ አስተዳደር ሱልጣን ራመቶ በነበረበት ጊዜ የራሱን መኖሪያ ቤት እንዲሰራ መሬት ህጋዊ አድርጎ በድጋፍ መልኩ አበርክቶለታል። መረጋገጫ ሁሉ ተቀብሎ ያንንም ደግሞ ታሳቢ በማድረግ የስልጤ ተወላጅ የስልጤ ባለሀብቶች፣ ነጋዴዎች፣ ምሁሮች፣ አመራሮችም ጭምር ሁሉም በፍቅር መግባባት ሳንኩራ ወረዳ መሬቱን ይሄን ያህል ካበረከተ እኛ ደግሞ ቤቱን እንስረው፣ በጋራ እንስረው፣ ታሪካዊ ቤት ነው፣ የታጋይ ቤት ነው፣ ታሪካዊ ቤት ነው በሚል ሁሉም ባለሀብቱም ሆነ ነጋዴዎችም በየደረጃው ያሉ ስልጤ ተወላጆች ሁሉም ያው ቤቱን እንስራ በሚል የተረባረበ ነው ያለው። የራሱ አካውንት ተከፍቷል። በወራቤ ዩቱብ ይገኛል አካውንቱ። አካውንቱ ለዚህ ጉዳይ የተመረጡ ኮሚቴዎች ከአመራር አሉ፣ ከነጋዴ አለ አመራር፣ የተውጣጣ አመራሮች ውስጡ ላይ ስላለ በሶስት ሰዎች ስም አካውንት ተከፍቶ ቤቱ እንዲሰራ በሚል ትልቅ ፕሮግራም ተይዞ የተካሄደ ነው ያለው። ገቢም ሁሉ ጀምሯል። አካውንቱም ተከፍቷል። ወራቤ ዩቱብ ትልቅ ትብብር ያደረገልን ያለው። ይህ ትብብር ደግሞ የቀጠለ መሄድ አለበት፣ የጠነከረ መሄድ አለበት። እኔ የሚለው እንደዚሁም እንደ መናሌ አይነት ወንድሞች ታጋዮች፣ የደከሙ ሰዎች በየቦታው መሬት ያላገኙ፣ ቤት የሌላቸው የተንከራተቱ ሰዎች ከስልጤ ታጋዮች አሁንም በየወረዳዎች አሉ፣ ያልታወቁ አሉ፣ የሚታወቁ አሉ። የስልጤ ዞን በየመዋቅሩ ያለው በየወረዳ ያሉ አስተዳዳሪዎች ይህንን ተሞክሮ አድርጎ ቤት እንዲያገኙ፣ ቦታ እንዲያገኙ ይህንን ተሞክሮ ተጠቅሞ ይህንን እድል ቢሰጣቸው የሚል አሳስባለሁኝ። እኔ በዚህ ልክ ይበቃኛል ይመስለኛል። አመሰግናለሁኝ። ሹክረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢዘዲን አብዱል ሽኩር እባላለሁ። የመናሌ ታጋይ መናሌን ቤት ያው ለመስራት አንዳንድ ፕሮግራሞችን ያው ጀምረን ሁላችንም ያው በተባበረ ክንድ ያው እንደምታውቁት ቤት የለውም ለረጅም ጊዜ እና ያው ቤት ይሰራለት ተብሎ ያው የተለያዩ እንቅስቃሴ እያደረግን ያለ ነው። በዚሁም መሰረት አሁን ያለንበት ሁኔታ ያው ዲዛይኑ ተሰርቶ በአጋጣሚ ያው እኔ ኢዘዲን አብዱል ሽኩር እባላለሁ። የእሱን ቤት ለመስራት ኢንሻአላህ እስከ መጨረሻው ድረስ ለመከታተል እኔም ቃል ገብቻለሁ በግሌ እና በተጨማሪም ደግሞ ያው ሁሉም ሰው እንዲተባበረው እንዲያግዝ ያስፈልጋል። ያው ልጆች አሉት እንደምታውቁት በጣም ያለበት ሁኔታ ችግር ላይ ነው ያለው። በተባበረ ክንድ ሁላችንም ልንረዳ ይገባል። ኢንሻአላህ በቅርብ ቀን ያው ሮብ ዕለት ቅየሳውን እንጀምርና ከሮብ በኋላ ደግሞ ያው በሚቀጥለው ቅዳሜ የተወሰኑ እቃዎች እየተራገፉ ከቅየሳው በኋላ በሚቀጥለው ቅዳሜ ኢንሻአላህ አላህ ካለ ቁፋሮ እንጀምራለን ብለን ነው የምናስበው። ኢንሻአላህ ሁላችንም እናግዘው፣ እንተባበር። ኢንሻአላህ ከተባበርን ምንም ነገር መስራት እንችላለን። አላህ ይጨምርላችሁ። ያው የተወሰኑ ወንድሞቻችንም አብዛኛው ቃል የገቡ አሉ። ያንን ቃል ደግሞ ወደ ተግባር ወደ መቀየር ስራ ነው በዚህ ሳምንት የምንሄደው። ኢንሻአላህ ከሮብ ቅየሳው ጀምሮ እስከ ቅዳሜ ድረስ ያለው የተወሰኑ እቃዎች እንደሚገቡና በመቀጠልም ቁፋሮን አስጀምረን በአጭር ጊዜ ውስጥ ቤቱን ሰርተን እናስረክባለን ብለን እንጠብቃለን። አላህ ይግዛችሁ፣ አላህ ይጨምርላችሁ። እንግዲህ ሁላችሁም በርቱ፣ እንበረታታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።